ለተቸገረ ድረሱ፣ ስንደውልላችሁ አንሱ፣ ችግራችን ተረዱ። ምንድን ነው ወገን ለወገን እኮ ወገን ለወገን ደራሽ ነው። ለምንድን ነው ስደወልባቸውም አታነሱም? ችግራችን ተረዱ እባካችሁ። እና እኔ አሁንም ቅድምም ደጋግሜ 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 የምነግራችሁ ነገር ቢኖር ይህን ቪዲዮ ያያችሁ እየሰማችሁ share በማድረግ ለታጠቅ እንዲደርስ ሲል በልዑል እግዚአብሔር ስም ጠይቃችኋለሁ። እንደ ምሳሌ ስነግራችሁ ከዚህ በፊት ከዚህ ቤት እኔ ካለሁበት ቤት የነበረች አንዲት የኢንዶኔሲያ ዜጋ ነበረች እና ያችን ለ23 ዓመት ነው አስቀምጠዋት የነበር ማለት ነው። ለ23 ዓመት አስቀምጠዋት 23 ዓመት እንኳን ተቀምጣ እንኳን በፍቅር አልላኳትም። በኤምባሲ ነው ወጥታ የሄደችው። ስለዚህ ደግሞ እሷን ያያይን እኔም ከኮንትራት በላይ ስለተቀመጥኩኝ በቃ እኔ እሷን 23 ዓመት በፍቅር ያላኳትን እኔም ገና ያው እንግዲህ 7 ዓመት ሊሆነኝ ነው። ትንሽ ወራት ነው የቀሩኝ። እስካሁን ድረስ ምንም ተግባር የለም። ኤምባሲዎችም ስደወልላቸው ስለማያነሱ ማንም ደራሽ እንደሌለን ስላወቁ እነሱ ራሱ በቃ እኔ እንጃ ምን እንደምል ራሱ አላውቅም። እግዚአብሔርን እኔ በቃ አገር መሄድ ነው የምፈልገው። ደሞዝ ራሱ ይቅርብ ብያችኋለሁ፣ ግን አዛኝ ይመስሉና ያለ ብር አንልክሽም ይሉኛል። ስለዚህ እባካችሁ እኔ በቃ ወደ ሀገሬ መግባት ነው የምፈልገው። የስራ ፍላጎት የለኝም። የምሰራበት እንኳን አቅም የለኝም። ያመኛል። አሞኝ ራሱ መቀመጥና ሆስፒታል መመርመር አልችልም። ኢቃማ ያለ ኢቃማ መሄድ አትችይም ነው የሚሉኝ። በፓስፖርትሽ መታከም አትችይም ነው የሚሉኝ። እባካችሁ በህይወት ሳለው አገሬ ልግባ፣ እንድገባ ተባበሩኝ። ይህን ቪዲዮ ያያችሁ ለኤምባሲ አድርሱልኝ። ለሪያድ ኤምባሲ፣ ለጅዳ ኤምባሲ፣ ለሁሉም በቃ እምልህ እኔ ምን እንደምላችሁ ራሱ አላውቅም። ህሊና ላለው ሰው በቃ ሌላ ምን ይባላል? እና እኔ በቃ እኔ አገር ቤት ደግሞ እኔ በቃ እኔ ቤተሰቦችን በቃ እኔ ናፍቄያለሁ። ከምንም በእኔ እንጃ የተለየሁበት አመታት ብዙ ነው። እንግዲህ 7 አመት ማለት ነው ከወጣሁ 4 አመት ለ4 አመት ያክል ነው እንግዲህ ላኩኝ እያልኩ እየለፈልፍኩ ያለሁት። ላኩኝ ሰውየውም ውሸታም ነው። ልሂድ ስላቸው ለመሄድ ነው የምፈልገው ስላቸው የ forged ወረቀት ትኬት ጽፎ ያመጣና ይሄ ትኬትሽ ነው ይለኛል። ግን ሲዋሸኝ ነው። ስትወዱም እንዲሁ ናት። በቃ ቃላቸው አንድ ነው። አንዳንዴ ኃላፊነት የለንም ይሉኛል። ስለዚህ እኔ በቃ የመስራት አቅም እንኳን የለኝም። እያመመኝ ነው፣ እያዞረኝ ወድቃለሁ። እኔ ምን እንደምል ራሱ አላውቅም። ስለዚህ በፈጠራችሁ በፈጣሪ ስም ሲይዛችሁ እህት ወንድሞቼ ይህን ቪዲዮ ያያችሁ እየሰማችሁ ለታጠቅ እንዲደርስም አድርጉልኝ። ለሚገባው ለሚደርሰው አካልም ቢሆን ለኤምባሲ የምትችሉ ካላችሁም አድርሱልኝ ስል በትህትና እጠይቃችኋለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።